በቤታችሁ የጸሎት ቤት ሊኖራችሁ ይገባል። በቤታችሁ ጸሎት ቤታችሁ ላይ እንዲህ አይነት መቁጠሪያ ሊኖራችሁ ይገባል። ካህናት ወደ ቤታችሁ መምጣት ባይችሉ እንኳን እናንተው በስዕል አድኖ ፊት ለፊት እየሰገዳችሁ፣ አጋንንት እየፈተናችሁ ከሆነ እያከፈላችሁ፣ እስኪ ማክፈል የሚያውቅ እስኪ ማክፈል አንድ ሁለት ሰው ብቻ ነው፣ ሌላው አያውቅም ማለት ነው። ማክፈል ማለት ዛሬ በልታችሁ ለነገ ሳትበሉ ማደርና መዋል ማለት ነው። ስለዚህ እንዲህ እያደረጋችሁ እውነቴን ነው የምላችሁ በውስጣችሁ ያለው አጋንንት 7 ቀን ብቻ ነው የሚቆየው። ለምን? አሁን በውስጣችን ያለው አጋንንት ምግብ የሚበላ፣ ውሃ የሚጠጣ፣ እንቅልፍ የሚተኛ ነው። ምክንያቱም ልቡሳነ ሥጋ የምንላቸው ከሰው ጋር የሚዳቀሉ አጋንንቶች ናቸው በእኛ ሕይወት እያደሩ ያሉ። እንቅልፍ የማንተኛ ከሆነ፣ እምንሰግድ ከሆነ፣ እምንጸልይ ከሆነ እነሱ መጸለይ አይወዱም፣ እነሱ መስገድ አይወዱም፣ እነሱ እንቅልፍ ያለመተኛት አይፈልጉም። ሲመራቸው ለቀው ይሄዳሉ ማለት። በአጋንንት እስራት ተይዘው ተኝተው የሚያድሩ አሉ። በአጋንንት እስራት ተይዘው የማይሰግዱ አሉ። በአጋንንት እስራት ተይዘው ጸበል የማይጠመቁ፣ ጸበል የማይጠጡ፣ ቅባ ቅዱስ የማይቀቡ አሉ። እነዚህ ሰዎች እስከሚሞቱ ድረስ አጋንንቱ አይለቃቸውም። ወደ መቃብር ሲሄዱ ከመቃብር ወጥቶ እሱ ሌላ ሰው ፍለጋ ይሄዳል። ወደ ዘሮቻቸው፣ ወዳልገደላቸው፣ ወደሚያውቃቸው ወደ ሟቾቹ ቤተሰቦች ይሄዳል ማለት ነው። የጻድቅ ሰው ጸሎት በስራ እጅግ ኃይል ታደርጋለች ሲል መጽሐፍ ቅዱሱ። ካህናት ያስፈልጉናል። አባቶቻችን ለእኛ ሊጸልዩልን ያስፈልጋል። ጻድቁ አባታችን አቡነ ተክለ ሃይማኖት ጸሎታቸው ብርቱ ነው። ጸበላቸውን መጠመቅ፣ እምነታቸውን መቀባት፣ ገድላቸውን መስማት፣ መልካ ድርሳናቸውን መጸለይ፣ ልንደግመው ልንጸልየው ያስፈልጋል ማለት ነው። ሁልጊዜ በጸሎት ጊዜ የቅዱሳኑን መልካ መጠቀም፣ የአቡነ ሳሙኤልን መልካ፣ የአቡነ ጎርጎርዮስን፣ የአቡነ ተክለ ሃይማኖትን፣ የእነዚህን አባቶች የጸሎት መጽሐፍ መጠቀም ምን ማለት መጠቀም ያስፈልጋል ማለት ነው። ስለዚህ ከእናንተ ማንም የታመመ ቢኖር የቤተ ክርስቲያን ሽማግሌዎች ወደ እርሱ ይጥራ። ሽማግሌዎች ያላቸው ማንን ነው? እስኪ ንገሩኝ፣ ማንን ነው? አሁን እናንተ ሲያማችሁ ቄስ ትጠራላችሁ? እስኪ ንገሩኝ። ስትታመሙ እስኪ ሲታመም ቄስ ጠርቶ የሚያውቅ ወይም ካህን መነኩሴ ጠርቶ የሚያውቅ እስኪ ሁለት ሰው ብቻ ነው። አብዛኞቻችሁ ለካህናት ጸር ናችሁ። አብዛኞቻችሁ ካህናትን አትወዱም። ቡና አፍልታችሁ ካህናትን የምታሙ፣ ካህናትን የምትሳደቡ ናችሁ አብዛኞቻችሁ ማለት ነው። አብዛኞቻችሁ ካህናትን የምታሳድዱ ናችሁ። እከሌ እኮ ደብተራ ነው፣ እከሌ እኮ አስማተኛ ነው፣ ያ ቄስ ብር አምጪ ብሎኛል፣ ያ ቄስ እንጀራ ጋግረሽ ይዘሽ ነይ ብሎኛል ቤተ ክርስቲያን እያላችሁ ካህናትን የምትሳደቡ ናችሁ። በዚህ ምክንያት ታዲያ የወጣው አጋንንት በቀላሉ ውጣ ቢባል አይወጣም። እናንተ ካህናትን ስለምታቃልሉ በእናንተ ውስጥ ያለው አጋንንት ካህናትን ይዋጋል፣ ይጠላል። ውጣ እንኳን ቢሉት ካህናትን እንደናንተው ይሳደባል፣ እንደናንተው ይዋጋቸዋል ማለት ለምን? እናንተው ካህናትን አታከብሯቸውማ። እናንተው ካህናትን አትወዷቸውም። ጻድቁ አቡነ ተክለ ሃይማኖትን የምትወድ አንዲት እናት በውስጧ ያደረው መንፈስ ጻድቁን ስለምትወድ የጻድቁን ስም መጥራት አይፈልግም። በስዕላቸው ፊትም መቆም አይፈልግም። ካህናትን የምንወድ ከሆነ ካህኑ መስቀል ይዞ ሲመጣ በካህኑ ፊት አጋንንቱ መቆም አይፈልጉም። እኛ ግን ካህናትን ስለምንጠላቸው በፊት ለፊት ቢቆሙ ባይቆሙ፣ ጸበል ቢረጩ ባይረጩ ግድ የለውም፣ ግድ የለንም እኛም። ስለዚህ የቤተ ክርስቲያን ሽማግሌዎች የምንላቸው አባቶቻችን ካህናት ቢቀድሱ፣ ቢያጠምቁን፣ ቢያቆርቡን ምድራዊ ሰማያዊ በረከቶችን እናገኛለን፣ ከአጋንንት እስራት እንፈታለን ማለት ነው። ስለዚህ በጌታ ስም ራሱን በዘይት ይቀቡትና ይጸልዩለት ነው ያለው። በማን ስም ንገሩኝ እስኪ። በማን ስም? እንዴት አደራችሁ? ሁላችሁም በጌታ ስም በሉ እስኪ። ራሱን በዘይት ቀብተው ይጸልዩለት። የመንደር ሽማግሌ እንዳይመስላችሁ፣ ክህነት የሌለው ምዕመን ወይም ማጅራት መች ወይም አንዷ ሴት ዝም ብላ ብድግ ብላ ዘይት መቀባት፣ ማንም ሰው ተራ ሰው ዘይት መቀባት አይችልም። እንኳን ማንም ሰው ዲያቆኑ ተንሥኡ ብሎ የሚቀድሰው ዲያቆን እንኳን ቢሆን አንቺን አንተን ዘይት መቀባት አይፈልግም። ካህኑ ነው ዘይት መቀባት የሚችለው። ምን መቀባት የሚችለው? ዘይት መቀባት የሚችለው። በሁለተኛ ደረጃ በየመንደሩ ቅባ ቅዱስ አይቀባም። በየሰፈሩ፣ በየአዳራሹ፣ በየሜዳው፣ በየዛፉ ስር ቅባ ቅዱስ አይቀባም። በዚች ቅድስት ቤተ ክርስቲያን ውስጥ ብቻ ነው ቅባ ቅዱስ የሚፈቀደው። መሆን የነበረበት ቅባ ቅዱሱ ራሱ በሰው ቤት ውስጥ አይቀመጥም። በየማንም ኪስ፣ በየማንም ጓዳ፣ በየማንም ቦርሳ አይያዝም። ዛሬ ሴቶች ጎዳና ላይ የወደቀ ቅባ ቅዱስ ይገዛሉ። ልክ አይደላችሁም እኮ፣ ምን ነክቷችሁ ነው ግን? ቅባ ቅዱስ መንገድ ላይ አይሸጥም። ይሄን እወቁ። እየሰማችሁ ነው? ቅባ ቅዱስ መንገድ ላይ አይሸጥም። በቤተ ክርስቲያን ውስጥ የተመረጡ ይሄንን ቅባ ቅዱስ የሚያመርቱ ጳጳሳት አሉ። ለየገዳማቱ ለየአድባራቱ ያከፋፍላሉ። በቤተ ክርስቲያኑ ውስጥ ባሉ የአድባራቱ የማከፋፈያ ሱቆች፣ በማከፋፈያው ሱቅ በካህኑ እጅ ለካህን ይሰጣል። ለማን ይሰጣል? በቤተ ክርስቲያን ባሉ የማከፋፈያ መጋዘኖች ወይም የዕቃ ማስቀመጫዎች በቤተ ክርስቲያን ውስጥ ባሉት ካህናት አማካኝነት ቅባ ቅዱሱ ይከፋፈላል ለካህናት ማለት ነው። ለማን ይከፋፈላል? ለካህናት ይከፋፈላል። ካህናት ደግሞ አንዱን ክርስትና ቤት ያደርጋሉ፣ ሌላኛውን ለደዌ ለሕመምተኛ መፈወሻ የጸበል መጠመቂያ ቦታ ላይ ያደርጋሉ ማለት ነው። አያችሁ። በሶስተኛ ደረጃ መንበሩ ላይ የሚቀመጥ፣ ምዕመናን ድንገት ታመው ሲመጡ መንበሩ ላይ የሚቀመጥ የድውያን መፈወሻ ይቀመጣል ማለት ነው። አሞኛል፣ ጆሮዬን አሞኛል፣ ዓይኔን አሞኛል ሲሉ ካህናቱ ከመንበሩ ላይ ያለውን አንስተው በቤተልሔሙ በኩል ወይም በአውደ ምሕረቱ በኩል ምዕመኑን መጠለያ ሸፈን ባለ ቦታ ላይ አድርገው ቅባ ቅዱሱን ይቀቡታል ማለት ነው። ተግባብተናል። ቅባ ቅዱስ ወይም ይህንን ቀንዲል የተባለውንን ቅባት የሚቀቡ ምዕመናን ንስሐ የገቡ፣ ንጽሕናቸውን የጠበቁ መሆን አለባቸው። እንዲህ አይነት ሰዎች ከሆኑ በአንድ ቀን ሲቀቡ በአንድ ቀን ይድናሉ። ቅዱስ ስለሆነ ወዲያው ይቀድሳቸዋል፣ ወዲያው ከእስራት ይፈታቸዋል። በዛ ከተባለ 3 ቀን ነው። በ3 ቀን ይፈወሳሉ። አሁን እናንተ አንደኛ ንስሐ አትገቡ፣ ሁለተኛ የስጋ ንጽሕናም አትጠቀሙ። 2 ወርና 3 ወር ቅባ ቅዱስ ትቀባላችሁ። ቅባ ቅዱሱ ራሱ ወደ በሽታነት ይቀየራል። ለምን? ንጹሕ ሳትሆኑ ስለምትቀቡት ማለት ነው። የስጋና የነፍስ ንጽሕናችሁን ሳትጠብቁ ስለምትቀቡት ማለት ነው። በዚህ አማካኝነት ቅባ ቅዱሱ ራሱ ጎጂ ይሆናል ማለት ነው። ስለዚህ ቅባ ቅዱስ መንደር ውስጥ አይቀባም። በየሰፈሩ፣ በየጎዳናው፣ በየዛፍ ስሩ አይቀባም። የት ነው ቅባ ቅዱስ የሚቀባው? ንገሩ። የት ነው የሚቀባው? በአንድ ላይ የት ነው የሚቀባው? ቤተ ክርስቲያን። ማን ነው የሚቀባው? ቄሱ ወይም ካህኑ።
ቅባ ቅዱስ ለቅባ ቅዱስ የምትበዳደሩ፣ ጓደኛ የቅባ ቅዱስ አለው ቆይ ላርግልሽ ብላ አምጥታ ታረጋለች። ጓደኛ የገዳም ቅባ ቅዱስ አምጥታለች ብሎ ሂዶ ቅባ ቅዱስ ገባ። ያ ማለት ባዶ ዘይት እንጂ መንፈስ ቅዱስ ያረፈበት አይደለም። በምዕመናኑ እጅ ገና ቅባ ቅዱሱ ሲገባ መንፈስ ቅዱስ ከቅባ ቅዱሱ ይለያል። ተራ ዘይት ተራ ቁስ ይሆናል ማለት ነው። ምክንያቱም የከበረው በካህናት እጅ እንጂ በማንኛውም ግለሰብ እጅ አይደለም። ይኸው መጽሐፍ ቅዱሱ ተናግሯል። ስለዚህ የቤተ ክርስቲያን ሽማግሌዎች ወደ እርሱ ይጥራ፣ በጌታ ስም ራሱን ዘይት ቀብተው ይጸልዩለት። ቅባ ቅዱስ ይቀባህና ሂድ ይልሃል። በቃ እንዴ ጸሎት እኮ ያስፈልገዋል። ቅባ ቅዱስ ከቀባ በኋላ የማይሰራ ኃጢአት እግዚአብሔር ይፍታ ይላል። ቅባ ቅዱስ ከተቀባችሁ በኋላ መስቀል መሳለም፣ ካህኑ እግዚአብሔር ይፍታ እስኪልህ መጠበቅ አለብን። እንዲያው እናንተም ችኩሎች ስለሆናችሁ እንደ ችኩልነታችሁ እያስተናገድናችሁ ነው እንጂ እኮ ቅባ ቅዱስ ከተቀባ በኋላ በተረጋጋ መንፈስ ጸሎተ ማርያም ወይም ጸሎተ ኪዳን ተደርጎ አቡነ ዘበሰማያት ተብሎ ነው እግዚአብሔር ይፍታ፣ እግዚአብሔር በሰራኸው ኃጢአትህ ያንጻህ ተብሎ ካህኑ ያሰናብተዋል። አሁን በጣም በየቦታው እስኪ በቦርሳችሁ ቅባ ቅዱስ የያዛችሁ፣ መቼም ስህተት ነው ተሳስታችሁ ሊሆን ስለሚችል ከዚህ በፊት ተሰብኮ ስለማያውቅ እስኪ በቦርሳችሁ ቅባ ቅዱስ የያዛችሁ ካላችሁ አሳዩኝ፣ አወጣችሁ። 2 እና 3 ደቂቃ ጠብቃችኋለሁ። በቦርሳችሁ ቅባ ቅዱስ የያዛችሁ በሉ በሉ፣ በቦርሳችሁ ቅባ ቅዱስ የያዛችሁ። እሺ፣ ገበያ ላይ የገዛችሁ እስኪ ገበያ ላይ የገዛችሁ፣ ጎዳና ላይ የተሸጠ አንድ እናት ብቻ ናት። ሁለት ገበያ ላይ የገዛችሁ፣ ሶስት። ይህንን ቅባ ቅዱስ አምጥታችሁ ለካህናቱ ስጡ። ጸሎት ስለሚያደርጉበት ወዲያው ይለወጣል። በእናንተ ቦርሳ ወይም በእናንተ ቤት ውስጥ አገልግሎት አይሰጥም። እኔ ግልጽ ልንገራችሁ። አንደኛ ገንዘባችሁን አታክስሩ። ጎዳና ላይ የተሸጠ ቅባ ቅዱስ አይጠቅምም። በሁለተኛ ደረጃ ደግሞ ቤታችሁ ውስጥ እያስቀመጣችሁ ለራሳችሁ አደጋ አታምጡ። አንዳንዱ ምች ይሆናል፣ አንዳንዱ ደግሞ ሌላ ችግር ይዞ ይመጣል። ስለ ቅባ ቅዱስ ይሄን ይመስላል የተነጋገርነው። ማን አይቀባም ብያችኋለሁ። ምዕመናን አይቀቡም፣ ሴቶች አይቀቡም፣ ወንዶች አይቀቡም፣ ዲያቆን አይቀባም። የሚቀባው ማን ነው? ካህን ብቻ ነው። ቅባ ቅዱስ የሚገኘው የት ነው? በቤተ ክርስቲያን ባሉ የቤተ ክርስቲያኒቱ ማከፋፈያ ሱቆች። ምን ምን ይከፋፈልባቸዋል? መጽሐፍቶች፣ ዕጣን፣ ዘቢብ፣ ሻማ፣ ቅባ ቅዱስ። የሚያከፋፍለው ማን ነው? ቄሱ ነው የሚያከፋፍለው። በማንም ግለሰብ እጅ ቅባ ቅዱስ አይገኝም። የቅባ ቅዱሱ ባለቤት የቅባ ቅዱሱ ባለጸጋ ማን ናት? ቤተ ክርስቲያንና የቤተ ክርስቲያኑ ካህን ነው። የቤተ ክርስቲያኑ ካህን ነው። ስለዚህ ይጸልዩለት፣ ዘይት አድርገው ይጸልዩለት። የእምነት ጸሎት ይላል። የምን ጸሎት? የእምነት ጸሎት ድውዩን ያድናል፣ ጌታም ያስነሳዋል፣ ኃጢአቱንም ኃጢአት ሰርቶ እንደሆነም ይሰረይለታል። ኃጢአት ማስተስረይ የሚችል ማን ነው? አንቺ ነሽ? አንተ ነህ? ዲያቆኑ ነው። ኃጢአት ማስተስረይ የሚችል ስልጣን የተሰጠው ማን ነው? ስልጣን የተሰጠው ማን ነው? ካህኑ ነው። በካህኑ አንደበትና መስቀል ላይ አድሮ ማይሰራ ኃጢአት እግዚአብሔር ይፍታ ሲል ወዲያው ኃጢአቱ ያሰረው ኃጢአት ይፈታል፣ ኃጢአቱ ይሰረይለታል ማለት ነው። እርስ በራሳችሁ በኃጢአታችሁ ተናዘዙ ይላል። ተመልከቱ፣ ትኩረት ስጡ። እርስ በራሳችሁ ሲል ሰው ኃጢአት ሲሰራ ለሰው ነው የሚናገረው። ለየትኛው ሰው? ለካህኑ ሰው። ለየትኛው ሰው? ለካህኑ ሰው። ለየትኛው ሰው አልኳችሁ? እርስ በራሳችሁ ያለው ከኛ አብራክ ከወጣው ከካህኑ ቀርባችሁ ኃጢአታችሁን ተናዘዙ። ኃጢአታችሁን ምን በሉ? ሩቅ የሚመጡትን በስነ ስርዓት ቁጭ ብድግ ብላችሁ አገልግሏቸው።
ክርስትና ማለት እንደዚህ ነው። እነሱ ቁመዋል፣ የዚህ ሰፈር መንደርተኞች ግን በወንበር ላይ ተቀምጣችኋል። እንደዛ አይደለም። ስለዚህ የእምነት ጸሎት ድውዩን ያድናል፣ ጌታም ያስነሳዋል፣ ኃጢአቱን ያስተሰርይለታል። ኃጢአት ሰርቶ ከሆነ። እርስ በራሳችሁ በኃጢአታችሁ ተናዘዙ፣ ትፈወሱ ዘንድም እያንዳንዱ ስለሌላው ይጸልይ። ስለማን ይጸልይ? እርስ በራሳችሁ የሚለው ቃል ከእናንተ አብራክ የወጣው ክህነት የተሰጠው በጳጳሱ እጅ ክህነት የተሰጠው ካህን ይህ ሰው ይጸልይላችሁ፣ ቅባ ቅዱስ ይቀባችሁ፣ ኃጢአታችሁን ይቀበላችሁ፣ የማይሰራ ኃጢአት እግዚአብሔር ይፍታ ይበላችሁ፣ ንገሩት ለካህኑ ነው የተባለው። ለማዘር ብትነግሯት፣ ለአባባ ብትነግሩት፣ ለወላጅ አባትሽ፣ ለወላጅ እናትሽ ብትናገሪ መፍትሄ የለውም። ለወንድምሽ፣ ለጓደኛሽ፣ ለባለቤትሽ ብትነግሪ መፍትሄ የለውም። ለማን ነው መነገር ያለበት? ለመምህሩ። መምህሩ ዲያቆን ሊሆን ይችላል። ለመምህሩ ብትነግሪው መፍትሄ የለውም። ቢያንስ የምክር አገልግሎት ይሰጥሽ ከሆነ እንጂ ለቄሱ ለካህኑ ነው፣ ለመነኩሴው ነው መናገር። በተለይ ለካህናት፣ ለሕጋውያን ካህናት ነው ንስሐ የሚነገረው። አንዳንዶቹ መነኮሳት ግድ የሌላቸው ናቸው። ካህናቱ ቀሳውስቱ በማህበረሰቡ ሕይወት ውስጥ ስለሚገቡ ስለ ሕመም ያውቃሉ፣ ስለ በሽታ ያውቃሉ፣ ስለ ራብ ያውቃሉ፣ ስለ ችግር ያውቃሉ። ምክንያቱም እነሱ ቤተሰቦች አሏቸው፣ ልጆች አላቸው፣ ሚስት አለው፣ ችግርን ያውቃል፣ ይረዳል። መነኩሴው ሚስት የለው፣ ድስት የለው። ብር እንድታመጣ ብር እንድትሰጠው ብቻ ነው። ምግብ እንድትቀልበው እንድታለብሰው ብቻ ነው የሚፈልገው። ከዛ ውጭ አንተ ብትራብ የራስህ ጉዳይ፣ ብትጠማ የራስህ ጉዳይ። አሁን አገሪቱን እየበጠበጡ ያለው መነኮሳት ከመነኮሱ በኋላ ወደ ገዳም መግባት ሲገባቸው የአዲስ አበባ ልጆችን ክትፎ እየበሉ፣ የአዲስ አበባ እሴት የሰራችውን ጣፋጭ እንጀራ እየበሉ እዚህ በቃ አንዳንድ ጊዜ ከሴት አዳሪዎቹ ጋር ችግር የሚፈጥሩ የቤተ ክርስቲያን ጠላቶች ሁነው ሕዝቡን ለመከራ የዳረጉ፣ ቤተ ክርስቲያንን በየቀኑ የሚሸጡ የሚለውጡ አደገኞች ናቸው መነኮሳት። እኔ ግልጹን ልንገራችሁ፣ ወደዳችሁም ጠላችሁም ተቀበላችሁም አልተቀበላችሁም ይሄ የእናንተ ጉዳይ ነው። እኔ ግን እውነቱን እናገራለሁ። ካህኑ ግን ከህብረተሰቡ ጋር ይኖራል። በእድሩ ጊዜ በእድሩ ቦታ ተገኝቶ ሰው የሞተባቸውን ሰዎች መክሮ አጽናንቶ ከማህበረሰቡ ጋር ተገናኝቶ ጸሎት አድርጎ እግዚአብሔር ይፍታህ ይላል። ማነው እሱ? አንድ መነኩሴ ለቅሶ ቤት ይመጣልሃል። ምን ሊያደርግ? ቢሞት ይሸተኛል ስትል ትቀብረዋለህ። ልጅ የለው፣ ሚስት የለው፣ ሀብት የለው፣ ንብረት የለው። አሁን እንኳን ችግር የለም። እንዲያውም አዲስ አበባን የተቆጣጠሯት መነኮሳት ናቸው። ፎቅ ገንብተው ባለ 7 እና 8 መኪና፣ የንግድ መኪና ያላቸው፣ ሆቴል ያላቸው፣ ፎቅ ያላቸው፣ ልጅም ያላቸው አሉ። እናንተ አታውቁም እንጂ ልጆቻቸው አሜሪካን የሚንፈላሰሱ እዚህ እነ ወለተ ማርያም እንዳያዩ ማለት ነው። ሞኝ እኮ ነው የኢትዮጵያ ሕዝብ እኮ አብዛኛው፣ በተለይ አዲስ አበባ ሕዝብ በቃ መነኩሴ ሲያይ ይሰግዳል እየሄደ። ኧረ ለድንግል ማርያም ስገድ፣ ለፈጠረ አምላክ ስገድ። የሚሰገድለትን እንኳን የማናቅ በጣም ሰነፎች ነን። በጣም ሰነፎች ነን። እኔ ልንገራችሁ፣ መነኮሰ ማለት ምን ማለት ነው? መነኩሴ ማለት በሌላኛው ትርጉም ተነስ ሲሆን መነኮሰ ማለት ደግሞ ሞተ ማለት ነው። ምን ማለት ነው? ሞተ። በምን? በስጋ በህሊና፣ በስስት የሞተ፣ በስጋ መንፈስ የሞተ፣ ለስጋው የማይፈልግ፣ ጌጥ የማይፈልግ፣ ወርቅ የማይፈልግ። አንዳንዶቹን ተመልከቷቸው፣ ከእጃቸው ቀለበት ያደረጉ አሉ። እነዚህ መነኮሳት አጋንንት ጠሪዎች ናቸው። ትኩረት ስጡ። አንድ መነኩሴ በእጁ ቀለበት አድርጎ ካያችሁት ወይ የሰላቢ መንፈስ ያለበት ነው፣ ወይ ደግሞ ግርማ ሞገስ የሚባል መንፈስ የተጎናጸፈ ነው። እኔ ግልጽ ልንገራችሁ፣ እውነቴን ነው የምነግራችሁ። እዛ በኋላ የምትፈልጉትን ነገር ብትናገሩ ግድ የለኝም። እኔ እናንተ እንድትድኑ ነው። በዚህ ቃል አንድ ሰው ባድን በቂ ነው። አሁን አብዛኛው መተተኛው መነኩሴ ነው። እኔ ልንገራችሁ፣ የቤተ መቅደሱ አገልጋይ ካህኑ አይደለም፣ ልጆች አሉት። አንድ ካህን ተሳስቶ አስማት ቢያረግ፣ አጋንንት ቢጠራ 1500 አጋንንት ከሲኦል ቢጠራ 1500 ለሶስት ሲካፈል ስንት ስንት ይደርሳቸዋል? ንገሩኝ። የሂሳብ ሰራተኛ ስንት ስንት ይደርሳቸዋል? ስንት ስንት? 500 500። አስመታችሁ 1000 ይዞ ይሄዳል። መታችሁ 1000 ይጎናጸፋል። መታችሁ ልጆች ካሉት ሚስት ካለው ቀጥታ ልጁ ይታመማል፣ ይተኩሳል፣ ይተኛል፣ ያመዋል፣ ያስታውከዋል፣ እጁ ሽባ ይሆናል፣ እግሩ ሽባ ይሆናል፣ መከራ ይገጥመዋል። ቄሱ ቀልደኛ አይደለም። ቢያንስ እንኳን የመንፈስ ቅዱስ አገልጋይ ነው። አሃ የጠራሁት አጋንንት ነው ልጄን ያሳመመው ይልና ከዛን ጊዜ ጀምሮ እርም ይልና አጋንንት መጥራቱን ያቆማል። 1000 አጋንንት ከቄሱ ተሰጥቶት የሄደው በሰላምታ ሊሆን ይችላል፣ በአመጋገብ ሊሆን ይችላል፣ በሆነ ነገር በመቅበርም በመጣልም ሊሆን ይችላል፣ በመርጨትም ሊሆን ይችላል። ሲረጭ 500 ብቻ ነው ወደዛ ሰው የሚሄደው። አጋንንት ቀልደኛ አይደለም፣ እንዳንተ ጅል አይደለም። የጠራውን የፈለገውን የወደደውን የመረጠውን ከነ ቤተሰቡ እንደ አስራት ይቆጣጠረዋል። አስራት በኩራት ለምንድን ነው የምታመጡት? እስኪ ንገሩኝ። ለምን ታመጣላችሁ? አስራት በኩራት ለምን ታመጣላችሁ? ለእግዚአብሔር ስለሚገባው አይደለም? በመጽሐፍ ቅዱስም ስለተጻፈ ስለተፈቀደ አይደለም? በኩራት የመጀመሪያ ነው። አስራት ከሰራው በየዕለቱ ከምታገኘው ቀንሰ ከ110 ነው የምትሰጠው። አጋንንት ከሲኦል ሲወጣ ወደ ሰዎች የጠሩት ሰዎች የእሱ አስራቶቹ ናቸው፣ ሀብቱ ናቸው፣ ንብረቶቹ ናቸው። የእግዚአብሔር መልአክ ጣልቃ አይገባም፣ ምክንያቱ የጠራው ሰውየው ነው። ቅዱሳኑ ጣልቃ አይገቡም፣ ምክንያቱም የጠራው እሱ ነው። አያችሁ፣ ቅዱሳንና አጋንንት በደንብ ስለሚተዋወቁ ዲሞክራሲ መብት የሚለውን በስነ ስርዓት ያከብራሉ። አሁን እኛ አንተዋወቅም፣ በማያገባን ገብተን ነው ዝም ብለን የምንርመጠመጠው። ነክህን የሚባል ነገር አለ። ነክህን ማለት ድርሻህን ድርሻህን። ስለዚህ ምንድን ነው የጠራው ሰውዬ ልጆቹን፣ የልጅ ልጆችን፣ ቤተሰቡን ያስረክባል። አስመታችሁ ሰውዬ ራሱን፣ ልጆቹን፣ ቤተሰቡን ያስረክባል። የተላከበት ሰውዬ ራሱን፣ ልጆቹን ይጎዳበታል፣ ይጎድበታል። አጋንንት ወደ እኔ ቢላክ ደካማ ከሆንኩ መጀመሪያ እኔን ያጠቃል። እኔን ከገደለ በኋላ ልጄን ያጠቃል። ልጄን ከገደለ በኋላ የልጅ ልጄን ያጠቃል። ተልኳላ በዘርህ ነው የሚላክብህ። በምን ነው የሚላከው? በዘርህ ነው የሚላከው። ስለዚህ እርስ በራሳችሁ በኃጢአት።